የእህልና የፍራፍሬ ዘካ። አላህ ስብሓነሁ ወተዓላ ምድርን አዝዕርትና ተክሎችን በየአይነቱ ታወጣላቸው ዘንድ ለፍጥረታቱ ገርቶላቸዋል። ከመሬት በሚወጣውና ለአገልግሎት ሊውል በሚችሉ እንደ እህልና የፍሬ ሰብሎች ባሉት ሁሉ ላይ ከተወሰኑ ቅድመ ሁኔታዎች ጋር የዘካት ክፍያን ደንግጓል። ከእነዚህ አይነቶች ውስጥ የመጀመሪያው እህልና ፍራፍሬ ነው። አላህ ስብሓነሁ ወተዓላ እንዲህ ብሏል፣ በአጨዳው ቀን ተገቢውን ዘካት ስጡ። ሱረቱል አንዓም 141። ነቢዩም ሰለላሁ ዐለይሂ ወሰለም በዝናብ ወይም በተጠራቀመ የተፈጥሮ ውሃ የተመረተ ከሆነ አንድ አስረኛውን፣ በጉድጓድ ውሃ የተመረተ ከሆነ የአንድ አስረኛ ግማሽ 5% የዘካ ክፍያ ይከፈላል ብለዋል። ለእህል ሰብልና ዘካት ግዴታ ለሚሆንባቸው ፍራፍሬዎች መሟላት ያለበት ሸርጥ የሚቀመጥና ለቀለብነት መቆየት የሚችል መሆን፣ ለዕለታዊ ቀለብ ፍጆታነት ብቻ የሚውል ከሆነ ዘካ የለበትም። የሚሰፈር መሆን ሌላው ቅድመ ግዴታ ሲሆን ይህም በአውሱቅ የመስፈሪያ አይነት የሚሰፈር መሆን ነው። የነቢዩ ሰለላሁ ዐለይሂ ወሰለም በእህልም ሆነ በተምር 5 አውሱቅ እስኪደርስ ድረስ ሰደቃ የዘካ ክፍያ የለበትም ባሉት መሰረት ነው። እንደ አትክልትና በቆልት ያለ የማይሰፈር ከሆነ ዘካ አይከፈልበትም። በሰው እጅና በራሱ መሬት ላይ ባልተዘራው ላይ የዘካ ግዴታ የለበትም። በገዛ ራሱ በሚበቅል ወፍ ዘራሽ ከሆነ ዘካ የለበትም። የዘካ መክፈያ ኒሳቡ ደግሞ 5 አውሱቅ ነው። 5 አውሱቅ 300 ነቢያዊ ሳዕ ሲሆን ይህም 612 ኪሎ ግራም ጥሩ አይነት ገብስ ነው። ኒሳቡን ለመሙላት የአንድ አዝመራ ወቅት ተመሳሳይ እህል ከአዝመራ ዘመኑ ሌሎች አይነቶች ጋር ይደባለቃል። የእህል ሰብል ዘካ መክፈያ ጊዜ ፍሬው ሲጠነክር ሲሆን የፍራፍሬውም ፍሬው ሲበስልና ለመብላት ምቹ በሚሆንበት ጊዜ ነው። እህሉን ወይም ፍራፍሬውን ከደረሰና ከጎመራ በኋላ የሸጠ ሰው የዘካት ክፍያውን የሚሸከመው ሻጩ ነው። ዘካው ግዴታ ሲሆን ባለቤት የነበረው እሱ ነውና። የእህልና ፍራፍሬ ዘካት የክፍያ መጠን የዝናምና የምንጭ ውሃን በመሳሰለ ውሃ በመጠቀም ያለ መሳሪያና ያለ ወጪ ከተዘራው ላይ አንድ አስረኛው ነው። እንደ ጉድጓድ ውሃ ባለ ጥረትና ወጪን በሚጠይቅ ውሃ በተዘራው ላይ ግን የአንድ አስረኛ ግማሽ ነው። አንዳንዴ በዝናም ውሃ አንዳንዴ ደግሞ በጉድጓድ ውሃ በመጠቀም በሁለቱ ጥምረት በተዘራው የአንድ አስረኛ 3/4 ይከፈልበታል። ነቢዩ ሰለላሁ ዐለይሂ ወሰለም በዝናም በወንዞችና በምንጮች ውሃ በተዘራው አንድ አስረኛ፣ በግመል ጉልበት በሚወጣ የጉድጓድ ውሃ የተመረጠ ከሆነ የአንድ አስረኛ ግማሽ ይከፈላል ብለዋልና። መሬት ተከራይቶ እህል የዘራ ሰው የእህል ዘካው ግዴታ በተከራየው ላይ እንጂ በባለመሬቱ ላይ አይደለም። በባለቤቱ ላይ ገንዘቡ ለብቻው ወይም ከሌላ ገንዘቡ ጋር ወይም የንግድ ዕቃ ጋር ተደምሮ ኒሳብ የሚሞላና አንድ የሂጅሪ ዓመት ካስቆጠረ በኪራይ ገቢው ላይ አካል መክፈል ይኖርበታል። የዘካውን ግምት መውሰድ ወይም ተሽጦ ከሆነ የተምሩን ዋጋ ወይም የእህሉን ዋጋ መቀበልም ይፈቀዳል። ይህም የግድ ሲሆን ወይም ለተቀባዩ የበለጠ የሚጠቅም ሆኖ ሲገኝ ነው። ኢስላም በገርነቱ እህልና ፍራፍሬ ሆን ተብሎ ወይም በቸልተኝነት ሳይሆን በራሱ የተበላሸ ከሆነ የዘካት ግዴታውን ከባለቤቱ ላይ አንስቷል። ግዴታነቱ ከጸናበት በኋላ ሆን ብሎ ወይም በቸልተኝነት ወይም በእርሱ በኩል በተፈጸመ ጥቃት የተበላሸ ከሆነ ዘካውን የመክፈል ግዴታ አለበት። ከመልእክተኛው የተላለፈ ነገር ባለመኖሩ ማር ዘካት አይከፈልበትም። ይሁን እንጂ አንድ ሰው በፍላጎቱ ዘካውን ቢያወጣ መልካም ነው። ይህን ማድረጉ ምናልባት ሲሳዩ እንዲበዛና በረከት እንዲኖረው ምክንያት ሊሆን ይችላልና።